ሰላም ናችሁ ወይ? አላችሁልኝ? እንዴት ናችሁ? እንግዲህ እንኳን ደስ አላችሁ። የጁንታን ውሽማ አሜሪካን ወስደን ለራሳችን ሚስት አረግናት። ደስ አይልም? ደስ ይላል እንዴ! ውሽማ ነበረች እኮ ለአሜሪካ፣ ለጁንታ ከአሜሪካ ውሽማ ነበረች። ከዛ የኢትዮጵያ መንግስት አብይ አህመድ መቼም እሳት አይደለ ጥይት እኮ ነው። አሜሪካን እጃችን አስገብቶልን አሁን ጫጉላ ሽርሽር ላይ ነው ያለ ነው። ደስ ይላል። ደስ አላላችሁም? ደስ ብሎኛል። እኔም ጫጉላ ሽርሽር 16 ቢሊዮን ብር በጀት ወጥቶበታል። 16 ቢሊዮን ማለት ነው። እርቅ ወርዶ ፍቅር ወርዶ በቃ ከጅንታ ጋር ውሽምነቴን ትቻለሁ ላለች ለዚህ ለአሜሪካ እንኳን ደስ አላችሁ። እኔ ደስ ብሎኛል ማለት ነው። እንኳን ደስ አላችሁ። አሁን ለዚህም ደግሞ እንትን አታመሰግኑም አንዳንዶቻቸው። አሁን ደግሞ ለዚህ ልትሳደቡ ነው አብይ አህመድን አሁን አታመሰግኑም። ኢትዮጵያ ውስጥ ትልቅ ችግር ምንድን ነው ብላችሁ ጠይቅኝ። አንድ ሰው በሆነ ጉዳይ በሆነ ነገር ካልተስማማ ማለት ነው፣ አንድ ቀን ከተጣላ፣ አንድ ቀን ካኮረፈ አንድ ዓመት ለምቦጭን ይጥላል። አዎ አንስቱ እሱን ለምቦጭ፣ እሱን ለምቦጭ አንሱት፣ እናንተ ሰዎች አንሱት እሱን ለምቦጭ። እንዴ ሰውና ሰው ቀርቶ ዕቃና ዕቃ ይጣላል እኮ። አለመግባባት መብት ነው። ዘላለም ጠላት ለመሆን መሞከር ደግሞ ሌላ stuff ነው። እሺ ነቃ ብላ ነቃ። የሆነ ነገር ያላግባባን ነገር አለ፣ ያልተስማማንበት ሀሳባችሁን አንድ ያልገጠመበት ቦታ ይኖራል። ነገር ግን ተረጋጉ። እሺ ለማንኛውም ከአሜሪካ ጋር አሁን ጫጉላ ሽርሽር ጀምራለች ኢትዮጵያ። እንግዲህ ጫጉላ ሽርሽር 16 ቢሊዮን፣ 10 ቢሊዮን ኦሮሚያ ላይ፣ 6 ቢሊዮን ደግሞ አማራ ክልል ላይ እየፈሰሰ ነው። ይሄ እንግዲህ የጫጉላ ሽርሽር ገንዘብ ነው። እንደዚህ የተበተነ ነው። አሜሪካ እንደዚህ የበተነችን ኢትዮጵያ ላይ። ከዛ ኢትዮጵያ በቃ እስክስታን እያስነካች ብቻ ብሩን መልቀም ነው። እስክስታን። ለዚህ ደግሞ ትልቅ አስተዋጽኦ ያደረገ No More እንቅስቃሴ ከልብ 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 እናመሰግናለን። በእርግጥ አንዳንድ ፎጋሪዎች ያላችሁ እምበር ተንከባላዮች ምን አባቱ አብይ አህመድ ምን ስላደረገ ነው በዚህ ወጥቶ በዚህ ወርዶ እንደዚህ ምናምን የኢትዮጵያ ጥቅም አሳልፎ ሰጥቶ፣ ተረጋጉ። ኢትዮጵያ ጥቅም አሳልፎ መስጠት ከፈለገ አብይ አህመድ መጀመሪያውን የሁሉ ቁም ስቅል ውስጥ መከራ ውስጥ አይገባም ነበር። ያሳለፍነው ጊዜ ምናልባት ለእናንተ ይረሳችኋል፣ ግን አይረሳም፣ አይረሳም። መንግስት አይረሳም። አብይ አህመድ የወረደበት ውርጅብኝ አሁንም ድረስ አሜሪካ ያው ካሮትና ዱላ እያቀያየረች ስለምትሞክር እና እንጂ አሁንም ቢሆን ወደፊትም ቢሆን አብይ አህመድን አሜሪካኖች አይተውትም። ነገር ግን ለጊዜው አሜሪካ ከአፍሪካ ምድር ላይ የምትባረርበት ቀይ ካርድ ሳይወጣ በፊት No More እንቅስቃሴ ተጋግሎ ሌላ ጦስ ጥንቡሳስ ከማምጣቱ በፊት በሚል አሜሪካ ለጊዜው ፍቅር ፍቅር እና ከጅንታ ጋር ያለው ውሽምነቴን official አቁሜያለሁ ብላለች። በቃ ከጁንታ ጋር ያለው ውሽምነቴን አቁሜያለሁ ብላለች። ስለዚህ አሁን ጫጉላ ሽርሽር ላይ ነው ያለነው። በጀት ይለቀቃል። አብይ አህመድ ብር መቁጠር ደከመው ነው ብላቸው። ለዚህ ሳታመሰግኑም አሁን አንዳንዶቻችሁ ሰሞኑን አቦይ ስብሐት ለምን ተፈታ፣ ፖለቲካዊ እንቅስቃሴ ለምን ይደረጋል፣ ጦርነት ብቻ የምትሉ ሰዎች አሁን እሱ ደስ አላላችሁም? ዋይ ለምቦጫችሁን አትጣሉ፣ እንደዚህ አትበሉ፣ በእናታችሁ እንደ ለምቦጫ ነቃ በሉ እንዴ። ዋይ አራዳ ልጅ እኮ በሁለት ነው እኮ በዚህ ይጠቀማል፣ በሁለት ቢላ ነው እኮ የምንበላ እኛ እኮ አራዶች እኮ። አሜሪካን በዚህ በፍቅር ሳብ አድርገን እንበላለን፣ በዚህ በኩል ደግሞ ኢኮኖሚያችን እንጠብቃለን፣ በዚህ በኩል መከላከያችን እናደራጃለን፣ ትንፋሽ እንወስዳለን፣ እየሰበሰብን ትንፋሽ እየወሰድን እንዴ የእረፍት ሰዓት ካለ እግር ኳስ 90 ደቂቃ ነው የሚጫወቱት፣ ግን እረፍት ሰዓት ብለው ወጥተው ምናምን ቀለል ያለ ነገር አድርገው ምናምን ረጋ ብለው ሰውነታቸውን አረጋግተው ይገባሉ። አሁን የእረፍት ሰዓት ነው። አሜሪካም እኛን የምታዘናጋ ይመስላታል፣ እኛም አሜሪካ የምናዘናጋ ይመስላል። ነገር ግን አሜሪካም አትተኛም፣ እኛም አንተኛም። ነቄ ነው አልተግባባችንም። ወይኔ ፖለቲካ እኮ እናቴ ደስ የሚል ጨዋታ ነው፣ ግን ጭንቄ ይፈልጋል። ዝም ብለህ ጀበና ቡና እየጠጡ የምንካካው ጉዳይ አይደለም። ማለት የጀበና ቡና መጥፎ ነው እያልኩ ሳይሆን ትንሽ አንዳንድ ነገሮች እውቀት ይፈልጋል ለማለት ፈልጌ ነው። እኔ አዋቂ ነኝ፣ እኔ እንጃ አጎቴን ጠይቄ እነግራችኋለሁ። ግን የመሰለኝን እየነገርካችሁ ነው። ለማንኛውም በእውነቱ ሸብረቡ ደስ ብሎናል። እንዴ ችባይ ሞላ ወገባ እየተባለላት ነው ለአሜሪካ። በእውነቱ ወገባን አስር አድርጋ ኢትዮጵያን ለማደራጀት ከፍተኛ ጥረት እያደረገች ነው። ለምን የሚል ጥያቄ ካስነሳቸው No More እንቅስቃሴና የመንግስት አልበገርነት፣ አልበገር ባይ ስለሆነ መንግስት፣ ይህ መንግስት ቻይና ወስዳ ራሽያ ከምትወስድብኝ ላረጋጋው፣ ለዚህ ለኢትዮጵያ መንግስት አብዶ ሌላውን ህዝብ ሊያሳብድብኝ ነው። አፍሪካን ህዝብ በሙሉ ማሊ ሰምታችኋል አይደል? ትናንትና ፈረንሳይን በቀይ ካርድ አልሰማችሁም? ወይኔ እናንተ ዝም ብላችሁ እዚሁ አሻጥር የአሻጥር ፖለቲካ እየተነተናችሁ እኮ ብዙ መረጃዎች እኮ አይደርሳችሁም። እናንተ የሀገር ውስጥ እንትን ጅንታዎች፣ ሀገር ውስጥ ጅንታዎች፣ በእውነት ሀገር ውስጥ ጅንታ ነው የሚባለው። ምን አይነት ቋንቋ ልጠቀምላቸው? ተጠባባቂ ጅንታዎች፣ ምርጥ ቋንቋ አገኛላችሁ እናንተ ተጠባባቂ ጅንታዎች። አሻጥር ተሰርቶብን አብይ አህመድ እንደዚሁ ብልጽግና እንደዚህ ነው አሻጥር አሻጥር። ማሊ ሰማችሁ ትናንትና ማሊ ምን እንዳደረገች? ፈረንሳይን ለቀሽ ውጭ አለቻት። ፈረንሳይኛ ቋንቋም ደግሞ አንጠቀምም ከእንግዲህ በኋላ። ማነው ይሄን የምትለው? ማሊ። ለምን No More እንቅስቃሴ ይሄ አሜሪካ ይህንን በመፍራታና የኢትዮጵያ መንግስት አልበገር ባይነት ወደ ሌሎች የአፍሪካ ሀገሮች እየተዛመተ ስለሆነ አሜሪካ ሳትወድ በግዳ ለአብይ አህመድ ማለት ግድ ሆኖባታል። ስለዚህ አሁን የሽርሽር ብር ነው። በጣም ይገርማቸዋል። የዚህ ጫግላ ብር ብር እንዳይመስላቸው 10 ቢሊዮን ማለት ኦሮሚያ ውስጥ ለእርሻ ገንዘብ ይውላል። 100 ሚሊዮን ለእርሻ፣ 100 ሚሊዮን ለጤና ጣቢያ፣ 100 ሚሊዮን ለትምህርትን፣ 100 ሚሊዮን ለእርዳታ፣ 100 ሚሊዮን ስንት ስር ይሰራበታል። ብሩ ቀላል መሰላችሁ? እንደ ቆጥራ አልጨረሰውም አብይ አህመድ ገና 10 ቢሊዮን ማለት ገና እየቀጠረ እያለ በልችን ደግሞ የሻያስ ተብሎ እንደገና 6 ቢሊዮን ደግሞ ለአማራ ክልል እና እንደዚህ ደግሞ ነገ ሶማሌ ደግሞ የተወሰነ አፋር ቀስ እያለች አሜሪካ ፋታ እየወሰደች እንደ ራቁታን እንዳትቆር ደግሞ አንዳንድ እኮ ሰው ደስ ሲለው በደስታ እኮ የሚሰራን አያውቅም። አሁን አሜሪካ በደስታ የምትሰራን አታውቅም። ዝም ብላ ነው ብር የምትሰጠው፣ ብር በጀት በጀት በጀት። ጅንታን ራሱ በአንድ ጊዜ ዶቼ ብላ አለችው። ዶቼ ብላ በአንድ ማለት ነው። ለዚህ ለእኔ ጓደኞቼ ለጅንታዎቹ ዶቼ ብለው ከፈለጋች አለች። በጣም የሚገርማችሁ ነገር ነው። እና ምን ልላችሁ ፈልጌ ነው፣ አሜሪካ ሰሞኑን ከኢትዮጵያ ጋር ያላት ጥልቅ ፍቅር በጣም አስደስተናል። እኛ አሁን የተራበ ህዝብ አለን፣ የተሰደደ ህዝብ አለን፣ የተፈናቀለ ህዝብ አለን። ገባችሁ? ጁንታ ልክ ነው፣ ጨርሶ አልጠፋም። ይሄንን ማንም መንግስት እኮ አይደል እንዴ? መንግስት እኮ አልካደም አልካደም መንግስት። ጁንታ አሁንም እየተዋጋ ነው። በአፋር በኩል በአራት አቅጣጫ ገብቶ በሶስት አቅጣጫ ተወግቶ ወጥቷል። አንድ አቅጣጫ አባላ ላይ ነው የቀረው። ሰምታችኋል? አሻጥሩ እያላችሁ እናንተ ዝም ብላችሁ ሰፈር ለሰፈር ጥልጡ። ተጠባባቂ ጁንታዎች፣ ተጠባባቂ ጁንታዎች ሰፈር ለሰፈር አሻጥሩ፣ መንግስቱ የሰራ አሻጥር፣ መንግስቱ የሰራ አሻጥር ያላችሁ ትዘራላችሁ አይደለም? አይደለም። ስሙ፣ ሰሞኑን አባላ ላይ አፋር ደግሞ የሚገርማቸው አያለቃቅሱም። በቃ ደስ የሚለኝ ነገር ይሄ ነው። ተወረርን፣ ብልጽግና አስወረረን፣ እንደዚህ አድርገው ምናምን አይሉም። በቃ አፋር ዝም ብሎ ቆፍጠን ብሎ በቃ እናቱና ግጠምኝ እክል ለእክል መከላከያ እና አትምጣ ምንም አይሰማም። መከላከያ ናልኝ አትምጣልኝ ምናምን የለም። አፋር ሴቶች ይወጡና እናቱ ምን አባት ነው ለዚህ ጁንታ ቆመስ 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 በግንባር እንትና ድረስልኝ እንትና ድረስ የለም። አፋር ላይ ዝም ብሎ መተኮስ ብቻ ነው። ጁንታና አዎ በለው ግንባር በለው ግንባር። መጀመሪያ በሬዎችን ያሸሻሉ እንትን ምክንያቱም ጁንታ በሬ ካየ ስለማያስችለው በካየ ዘሎ ነው ግብ የሚለው። ስለዚህ እንደ ነብር ነው የሚያደርጋቸው ፍየልና በግ ሲያይ። ስለዚህ በጎችን መጀመሪያ ያሸሻል አፋር ማለት ነው። ፍየሎችን ምናቸው ሴቶችና ልጆችን ሂድ በቃ ይዛች ይልና ከዛ በኋላ ና እዚህ ጋር ጠብቃለሁ ይላል አፋር። ከዛ ሲመጣ እኮ ነው ለጁንታ ግንባር ግንባር መከላከያ ከመጣ መጣሽ እንዲያ ጀለስ የአራዳ ልጅ ግቢልኝ ይላል ለጁንታ ማለት ለመከላከያ ግባልኝ ምናምን እንደዚህ ይጋጨን። ከዛ ላይ ጀምር ይብላል። ይሄን አፋር አሰራር ማለት። ስለዚህ ጁንታ አልጠፋም፣ እየተዋጋ ነው። በአማራ ክልል እየተዋጋ ነው። አዎ። በአፋር እየተዋጋ ነው። አዎ። በኤርትራም እየተዋጋ ነው። አዎ። ነገር ግን እሱ ባለበት እየተከረከመ ይቀማል። ሰሞኑን አልሰማችሁም? አሜሪካ እናንተ ተጠባባቂ ጁንታዎች ስሙኝ እንጂ ሰሞኑን የአሜሪካ ያደረገችን ሰሞኑን አሜሪካ አፋር ውስጥ የምታደርገው ነገር ጁንታ እያደረገ ያለው ሰብአዊ መብት ጥሰት ያሳስበኛል አለ። አየህ አየህ የአብይ አህመድ ጭንቅላት አሜሪካ በአንድ ከጁንታ ስለ ጁንታ ከማሰብ ወደ አፋር ወደ ማሰብ አዞራት። ብር እየሰጠች እንደገና ደግሞ እንደገና ጭንቀት አለማላረገች ለአፋር ህዝብ። ይሄ የምን ስራ ነው? የጭንቅላት ስራ ነው። ይሄን ያደረገ ማን ነው? አብይ አህመድ ነው። ይሄን ያደረገ ማን ነው? No More እንቅስቃሴ ነው። ይሄን ያደረገ ማን ነው? አገር ወዳድ ኢትዮጵያውያን በውስጥም በውጭም በምታደርገው ጥረት ነው። ስለዚህ ይሄ በጣም ደስ ብለናል። እኛ ደስ ይበላቸው። አሁን ገና ሰሞኑን ጫግላ ሽርሽር ላይ ነው ያለ ነው። ደስ ብለናል። በእውነቱ ብር የሚወጣው ብር ምንም በቃ ማንም ከምትገምቱት በላይ ነው። ለዚህ ደስ ይለናል። መረዳት አለበት። አሁን እድሜ ልክ no more no more እያለ መፋለም ሳይሆን የምንፈልገው እኛ no more ብለን ያንን አሜሪካኖች እንዲረዱ አድርገን ከዛ በኋላ ኢኮኖሚ ጫና እንዲያቆሙ፣ ዲፕሎማሲያዊ ጫና እንዲያቆሙ፣ military ድጋፍ ለጁንታ እንዲከለክሉ ነበር። ተሳክቷል፣ ተሳክቷል። አሜሪካ ካፈርኩ አይመልሰኝ ይደብራል። ዝም ብዬ በነፃማ እሽሽ ስል ስለሚደብር የተስማማን ለመምሰል ሼባውን ልቀቅልኝ አለች ለአብይ አህመድ። ማለት ምንም ለእኔም ለአንተ የሚጠቅመው የሚጎዳ ነገር የለ። ነገር ግን በቃ አንተ ልቀቀው፣ ለዚህ ለሽማግሌ ልቀቀው ምናምን ስል አይ ሽማግሌ እለቅላቸዋለሁ ይሄን ያህል ያሳስባል አላቸው አብይ። አዎ ማለት ያው ለእንትን ለ mood አለ አይደለም ቅር እንዳይለው አሜሪካ ዝም ብላ የኢትዮጵያ መንግስት እግር ስር ወደቀች እንዳይባል ያው ተደራደረ አይነት stuff እንዲሰማን በእናትህ ቆለል እንዲለኛ ሼባውን ልቀቃል። ለዚህ ለሼባ ስብሐት አቦይ ስብሐት ይፈታላቸዋል ብሎ ፈት በቃ ይፈታላቸዋል። ለዚህ ነው ተጫ ይፈታል ብሎ ፈቱላቸው እላቸዋለሁ። ለማንኛውም ግራና ቀኙ እንደዛ ሆናል እላቸዋለሁ። በጣም ደስ የሚል ነገር ነው። ከፍተኛ ጥረት እየተደረገ ነው። ለዚህ ደግሞ ፍሬን እያየን ነው። ፍሬን እያየን ነው። 6 ቢሊዮን ምን ሊሰራ እንደሚችል ለምቦጫቸውን የጣላችሁ ሰዎች አታውቁትም። እንደዚህ ያላችሁ ሰዎች አሉ። 6 ቢሊዮን ብር መጥቷል። ሰማች? ያ ለትምህርት ቤት ይሆናል። 100 ሚሊዮን ለተፈናቀሉት ማደራጃ ይሆናል። 100 ሚሊዮን ትምህርት ቤት ይሰራበታል። 100 ሚሊዮን ጤና ጣቢያ ይሰራበታል። 100 ሚሊዮን መንገድ በጀት ላይ ይጨመራል። 100 ሚሊዮን ማአት ቦታ ይሆናል። አማራም አፋር ላይም የተመደበው ማን ነው? አማራም ኦሮሚያም ላይ የተመደበው ይሄ የምን ውጤት ነው? የዲፕሎማሲ ውጤት ነው። ይሄ የምን ውጤት ነው? የመንግስት አልበገርም ባይነት በውጭ ያለው ኢትዮጵያውያን ደግሞ ለሀገራችን ያደረጉት ከፍተኛ ጥረትና በሀገር ውስጥም ሀገር ወዳድ ሰዎች የምትችሉትን በማድረጋችሁ ለዚህ ፍሬ ደርሰናል። እንኳን ደስ አላችሁ፣ ደስ ብለናል። መቼም ከምስጋና በጣም የራቃችሁ ሰዎች አላችሁ። በቃ በትንሽ ትልቁ ለምን አብይ አህመድ አሻጥር፣ ብልጽግና አሻጥር ምናምን የሚባል ነገር የለም። ጥሩ ነገር ከተሰራ አሁን 10 ቢሊዮን አይደል የተገኘው? አሁን እነዚህ ለሚያኮርፉ ሰዎች ዩቲዩብ ላይ ምናምን እንደዚህ ለሚሳደቡ፣ መንግስቱ ለሚሳደቡ እንካችን 100,000 ያዝ ብትለው ማለት ይላል። ተው አንተ ተው ዋይ ምንድን ነው እንደዚህ አይነት ነገር? እና ለማንኛውም በእውነቱም ደስ ብለናል። ሰሞኑን እርቅ ወርዳል። እኛ በእርቅ ደስ ይላል። እርቅ የማይወደው ሰይጣን ብቻ ነው። ሰይጣኖች እናንተ ሰይጣኖች። እኛ እኮ ከጁንታም ጋር ማለት ነው ትጥቅ ከፈታ እርቁ እንፈልጋለን። ትጥቅ ከፈታ፣ የኢትዮጵያን ሕዝብ ይቅርታ ከጠየቀና ዋና ዋና ሰዎችን በቃ ደብረጽዮን ገጨ ምናምን ለቃቃሚዎቹ ሌቦችን ከሰጠ፣ አሳልፎ ከሰጠና ሰፈሩ አርፎ እዛ ቁጭ ካለ ምንም አያገባንም። እኛ ምንም አያገባንም። ከጦርነት ምንም እናገኘው። እኛ በጣም ብዙ ስራ አለብን የምንለፋበት ብዙ ጉዳይ፣ አገሪቱ በብዙ ውጥረት ላይ ስላለች ከሌባ ጋር እግር ለእግር እያሳደዱ እንትን ማለት አንፈልግም። እኛ ከጁንታ ጋርም ቢሆን ሌቦችን አሳልፎ ከሰጠ ዋናዎችን፣ እንደገና ደግሞ ሌሎቹ ደግሞ ምንድን ነው የሚባለው ለዚህ ለመሳሪያ ከፈታና አርፎ ሰፈሩ ከተቀመጠ ችግር የለብንም። ላዚ ነው ለማለት ትፈልጋለህ። ስለሰማችሁ ከልቤ ከአንጀቴ አመሰግናችኋለሁ። ቅር ያላችሁ ካላችሁ ከታች ያለ ትችላላችሁ ማለት ነው። ከታች ገብታችሁ መቀወጥ ትችላላችሁ። አንተ አንቺ ደስ የምትል ደግሞ አንተ ካድሬ የአብይ አሽቃባጭ የምትለው ደግሞ ሌላ ስድብ ቀይራ። ዝም ብላችሁ ዝም ብለህ ሁልጊዜ አቃጣሪ የአብይ ካድሬ ምናምን ደግሞ ቀየር ለወጥ ለወጥ አድርጎታ እንዴ። እኔ እኮ የተለመደ ሲሆን እኮ እንትን ምስጋና እየመሰለኝ እኮ ነው። አንዳንዴ አንተ አሽቃባጭ ሲሉኝ በጣም ስለምደው ስለምደው ምንድን ነው ስድብ ይሁን ምስጋና ይሁን መለየት እያቃተኝ ስለሆነ ቀየር ያለ ስድብ እንድትሰድቡ በትህትና እንጠይቃለን ለማለት እፈልጋለሁ። Peace።